እንደሚታየውና እንደሚሰማው ከሆነ የተማመንባትና የረገጥናት ምድር እየከዳችን ያለ ይመስላል። ምክንያቱም በእግዚአብሔር ላይ ባመፅን ጊዜ ፍጥረታት እንኳ ከኛ ይርቃሉ። አዳም እግዚአብሔር አምላኩን ባላከበረ ጊዜ ትናንትና ስም አውጣልን አርደህ ተመገበን ይሉት የነበሩት ፍጥረታት ሁሉ በእርሱ ላይ ከፍተውበት እንደነበረ ታሪክ ያስረዳል። አሁን በሀገራችን በተደጋጋሚ እየተሰማ ያለው የመሬት መንቀጥቀጥና በአዲስ አበባ እየተስተዋለ ያለው ንዝረት እንደዚሁም በአዋሽ ፈንታሌ ያለው ሁኔታ ምንን ያስመለክተን ይሆን? ይህንን አስመልክተን ወደ እናንተ ያሉት መረጃዎችና እየወጡ ያሉ ጉዳዮችን እንሆን እንላለን። አብራቸውን ቆዩ። በአፋር ፈንታሌና አካባቢዋ የሚገኙት አሁን ላይ ከቤት ንብረታቸው እየሸሹ ይገኛሉ። ያልታሰበ ነገር እንሆ በላያቸው ላይ መጥቷልና መሬት መውደቂያችንና ምንተማመንባት ናት። እርሷ ግን ከከዳችን ወዴት ይሆን መሸሸጊያችን? ምንስ ይሆን መጠለያችን? በአፋር የሚገኙ ወገኖቻችን የሰሞኑ ፍንዳታና የመሬት መንቀጥቀጥ ከባድ አደጋ ሊያደርስ የሚችል በመሆኑ እነሆ ሰሞኑ ትናንት ማምሻውን ጀምሮ በተለያዩ ስፍራዎች በተከሰተው የመሬት መንቀጥቀጥም ከባድ ደረጃ ላይ መድረሱን የተስተዋለበት ሁኔታ ነው ማስተዋል የተቻለው። እንደ ባለሙያዎቹ ዘገባ 5.7 አካባቢ በሬጅስተር ስኬል የተመዘገበው የመሬት መንቀጥቀጥም በአፋርና አካባቢዋ ከባድ የሆነ የመሬት ንቃቃትና የእሳተ ገሞራ ፍንዳታው እንደዚሁም ስንጥቃቶቹም በዝተዋል። ከቤት ንብረቱም ተፈናቅለው እግሬ አውጪኝ ብለው እየተሰደዱ ይገኛሉ። በአዲስ አበባም ንዝረቱ እጅግ በጣም ከባድ ሆኗል። ይህ በአፋር የተከሰተው በአዲስ አበባ ተከስቶ ቢሆንም ምናልባትም ከባድ እልቂት በተፈጠረ ነበር። የምድር መነዋወጦች ሁሉ የሚሆኑባት የእግዚአብሔር ጸጋ ስትርቅ ከኛ ልቦና በደል ሲበዛ ነውና ይህ የፍጥረታት ክስተት የሚቆጣጠርና እንዳይከሰቱ ማድረግ እንዳይቻልም ባለሙያዎች ይናገራሉ። ይሁን እንጂ የእምነት አባቶችም ይሁኑ መንግስት ሊደረጉ በሚገቡት ጥንቃቄዎች ላይ እንብዛም ሆኖ ታይቷል። በተለይም ደግሞ እንደ ኢትዮጵያ ያለች ምድር የሰማችውና እየተከሰተባት ያለው መሸከም አቅቷት ይሆን? ከሰሞኑ በፓርላማ ማስተዋል እንደተቻለው የወንድ ልጅ ዘር ተባዝቶ በሴቶች ማህፀን ያለ እግዚአብሔር ፈቃድና ያለ እግዚአብሔር ሕግ ማድረግ እንዲቻል ሕግ ወጥቷል። በእግዚአብሔር እጅ ያለችውን ነፍስ ደግሞ እንድትቋረጥም ውሳኔ ተላልፏል። በእግዚአብሔር ላይ በእግዚአብሔር ስልጣን የተሰራችው ነፍስና ሕዝብ እንደዚሁም ሕይወት በሰዎች ፎርሙላ ሲከናወን እግዚአብሔር ተቆጥቶ ይሆን? አበው እንደሚናገሩ እግዚአብሔር ሲጣላ ሽመል አይመዝም ያደርጋል እንጂ ነገር እንዳይጥም ይላሉ።
የሰሞኑ ተደጋጋሚ የመሬት ንዝረትና ከተሰማውም በላይ ለተከታታይ ቀናት የመሬት መንቀጥቀጡም በአፋርና በአዲስ አበባ በሌሎችም ስፍራዎች ተስተውሏል። ባሳለፍነው ክረምትም በርካታ ወገኖቻችን ላያቸው ላይ መሬት ተደምስሶ ሞተዋል። ታዲያ አቤቱ ይቅር ብለን ብለን ወደ እርሱ መመለስ ካልቻልን፣ ዘወትር በበደል እየሄድን ሳይንሱ የሚለውን እየተከተልን ብቻ እስከ መቼ እንቆይ ይሆን? እግዚአብሔር ምልክቶችን ሲያደርግ ልቦናችን ካልተመለሰ መዓቱ በእኛ አይበስብን ይሆን? ፈርዖናዊ ልብ መያዝ ከምንም ይከብዳል። ብዙ ብዙ ምልክቶች ቢያይም እግዚአብሔር አምላክ መኖሩን ሊያውቅ አልቻለም። ክፉ ልቦናው ሊጸጸት እድል አልነበረውም። ዛሬም ምድሪቱ በደም ትጨቀያለች። በርካቶች ይገደላሉ። ወንድም በወንድሙ ላይ ተነስቷል። ሀገረ እግዚአብሔር የተባለችው ቅድስት ኢትዮጵያ ሃይማኖቷ፣ ጸሎቶቿ ለዚህ መታደግ ካልተቻላቸው ችግር አለ ማለት ነው። አስመሳይና ክፉ ካለ እንደ አቤል ደም የብዙዎች ደም ይፈሳል። ቤተ መቅደሱ የሚታረዱ ይበዛሉ። ከእግዚአብሔር ሕልውና ውጪ የሰዎች ስርዓት ሰፍኖ ሰዶማዊነትና አዲሱን የምዕራባውያን የእምነት ፍልስፍና መከተልና ማስረጽ ምድሪቱን ያነዋውጣታል። ሰማይና ምድር የእጆቹ ስራዎች ናቸው፣ ምድር የእግሩ መረገጫ ይላል። እግዚአብሔር ለእግሮቹ መረገጫ የሚበቃው ስፍራም ኖሮ አይደለም፣ ስልጣኑን ኃይሉን የመሰረተው እርሱ መሆኑን በማሳየቱ ነው። ነገር ግን እንደ ነነዌ ሰዎች ተጸጽቶ ይቅር በለን ማረን ማለቱ ግን ከተቃጣው ቁጣ መዳን ይቻላል። ባለሙያዎቹ መደረግ ስለሚገባቸው ጥንቃቄዎች ሲናገሩና ከሰሞኑ እየተከሰተ ያለው የመሬት መንቀጥቀጥ በሬክተር ስኬል ከፍ ማለትም ትርጉሙ ምንድን ነው የሚለውንም እንዲህ አጋርቷል። የመሬት መንቀጥቀጦች ከበድ ያለና በሬክተር ስኬል እስከ 5 ነጥብ የተለካ የመሬት መንቀጥቀጥም ታህሳስ 25 ለታህሳስ 26 አጥቢያ ከሌሊቱ 9 ሰዓት ከ52 አካባቢ መከሰቱንም የዓለም አቀፍ ተቋማት አሳውቀዋል። የመሬት መንቀጥቀጡ የተከሰተውም በአፋር ክልል አዋሽ አካባቢ መሆኑ የተገለጸም ሲሆን ንዝረቱም በአዲስ አበባ የተለያዩ አካባቢዎችም ተስተውሏል። ይህ ምን ማለት እንደሆነም ባለሙያዎቹ ሲናገሩና ይህ የመሬት መንቀጥቀጥ ክብደት እንዴት ነው የሚታየው የሚለውን ሲናገሩም አነስተኛ ወይም ትንሽ ነው ሊባል የሚችለው ከ4 በታች ሲሆን ነው ይላሉ። አልፎ አልፎ ጉዳት ያስከትላልም ይላሉ። ከ4 እስከ 4.9 ጉዳቱ አብዛኛውን ጊዜ ተመጣጣኝና አነስተኛ ሊሆን እንደሚችልም ተንብየዋል። 5ና እስከ 5.9 ሲሆን ደግሞ መጠነኛ ነው። በደንብ ባልተገነቡ ህንፃዎች ላይ ደግሞ ጉዳት ሊያደርስ ይችላል። ከ6 ነጥብ እስከ 6.9 ጠንከር ይላል። ህዝብ የሚበዛባቸው አካባቢዎች በተለይም አሮጌ ወይም በደንብ ባልተገነቡ ህንፃዎች ላይ ከፍተኛ ጉዳት ሊደርስ ይችላል ይላሉ። 7ና እስከ 7.9 ያለውን ደግሞ መሰረተ ልማትና ህንፃዎች ሊያፈርስ ይችላል። 8ና ከዚያ በላይ ብዙ ጊዜ አስከፊ ጉዳት ማለትም የሰውን ሕይወት መንጠቅና ውድመት ሊያደርስ ይችላል። በተለይም በተከሰተበት አካባቢ ከባድ ጉዳት ያስከትላል በማለትም በዚህ ዘርፍ ላይ ያሉ ባለሙያዎች እንግዲህ የጉዳቱ መጠን በተመዘገበው መሳሪያ መሰረትም በነጥብ አስቀምጠውታል። በተለይም እንደ አዲስ አበባ ያሉ በርካታ ህንፃዎች የሚበዙባቸው ከተማዎች ከተጠቀሱትም ነጥቦች በታች ያሉት ተከስቶ እንኳ ቢሆን ምን ሊከሰት እንደሚችል ባለሙያዎችም ይሁን ሊያውቁት አይችሉም። ከእግዚአብሔር ውጪ ማንም ሊያውቅ አይችልም። ብቻ ግን ክፉ ነገርን አርቆ መልካምን መከተል፣ በንስሐ ውስጥ ተመላልሶ የአባቶቻችን መንገድ መከተል ይበጃል። ምንም እንኳ ብዙ የሚያስፈራና የሚያስደነግጥ ክስተት በተደጋጋሚ ከወትሮ በተለየ መልኩ በከተማችን አዲስ አበባ እንደዚሁም በአዋሽና በሌሎችም ስፍራዎች ተደርምሰው እንደ ቀልድ በሌሎች ሀገራት ስንሰማቸው የነበሩ ጉዳቶች በሀገራችን ኢትዮጵያ ታይተዋል። እና ለዚህ ምን ይሆን መፍትሄው? ራስን አዘጋጅቶ በንጽህና ወደ እግዚአብሔር መቅረብ ነው። ምንም እንኳ ተስፋችን ያየንበት፣ የነፍሳችን ጨለማ ርቆ ብርሃኑን ያሳየበት፣ ከዘለዓለም ፍዳ የዳንበት ልደት ዋዜማ ላይ ስንገኝ እኛ የእግዚአብሔር ማደሪያዎች ነንና ራሳችንን፣ ሀገራችንን፣ ሕዝባችንን ከጥፋት እንዲጠብቀን ልቦናችን ለእርሱ በመስጠት በንስሐ ልንመላለስ ይገባል። የሰሞኑ ግን የመሬት ንዝረት የማንቂያ ደወል ነው። እግዚአብሔር ነገሮችን እንዲህ ባለ ያስተምራል። የመጣብንን መዓት ቶሎ ሰምተን መመለስ እጅግ የሚያስፈልግ ነው። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ ያለው ቅዱስ ዳዊት አባቶች እንደሚያስተምሩት ወዲያውኑ በሰራው በደል ተጸጽቶ ንስሐ ከገባ በኋላ ነው። እየታዩ ያሉት ነገሮች እንደ ቀልድ መጥተው ሁሉም ነገር ከተበላሸ በኋላ መመለስ የማይችልበት ጊዜ ከመድረሱ በፊት ልንነቃ ይገባል። በእያንዳንዱ ክስተት አስደንጋጭ ሁኔታዎች እየሰማን ነው። ከእግዚአብሔር ውጪ መሸሸጊያ ከእርሱም የማዳን ጥበብ ውጪ ምንም ተስፋ የለንምና ወደ እርሱ እንጠጋ እንላለን። የሰሞኑን ሁኔታ እግዚአብሔር ያስተካክለው ብለናል። ቸር ቆዩልን።